ሰላም ሰላም ውድ የእንቡጥ ሚዲያ ተከታታዮቻችን፣ እንደምን ከርማችኋል? ሁሌም እንደምንለውና እንደምንመኘው በያላችሁበት ቦታ የእናንተን ሰላምና ጤንነት አብዝተን እየተመኘን ዛሬም እንደ ሁል ጊዜው እናንተን ያስደስታል ያልነውን አንዳንድ አጠር አጠር ያሉ የመዝናኛ ዜናዎችን ይዘናል። ከፕሮግራማችን ውስጥ ተወዳጇ አንጋፋዋ በቅርቡ የልደት በዓሏን ያከበረችው አስቴር አወቀ ከአንዲት ጀማሪ ድምፃዊት ጋር ስለገባችበት ውዝግብ እንዲሁም በጉጉት ሲጠበቅ ስለነበረው ስለ ሀይሌ ሩት አልበም፣ በተጨማሪም ደግሞ በኢትዮጵያ የመጀመሪያው ስለሆነው የልጆች ጣቢያ ቴሌቪዥን ስላጋጠመው ችግርና በ demo ብቻ በቲክቶክ ላይ ብዙ ተወዳጅነትን ስላተረፈው ሸግዬ ሸጊቱ የሚለው የሚክዋን ዘፈን አንዳንድ ነገሮችን እንላችኋለን። በስተመጨረሻም በቅርቡ ተለቀው በዩቲዩብ ላይ ከፍተኛ እይታን ያገኙትን አምስት ዘፈኖች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁ። በጉጉት ሲጠበቅ የነበረው የተወዳጁ የሬጌው አቀንቃኝ ሀይሌ ሩትስ አልበም ከብዙ ዓመታት በኋላ አዲስ አልበሙ በአውታር አማካኝነት ለሕዝብ አድርሷል። የዚህም አልበም ሙሉ ማስታወሻነቱን በቅርቡ በሞት ላጣነው አርቲስት ኤልያስ መልካ ይሁንልኝ ሲል ተናግሯል። ድምፃዊ ሀይሌ ሩትስ በአልበሙ የተለያዩ ሀገራዊ ጉዳዮችንም እንዳነሳ ተናግሯል። ታዋቂው የሬጌ ሙዚቃ አቀንቃኝ የታመነ የተሰኘውና 13 የሙዚቃ ስራዎችን ያካተተው አዲሱ ስራው ህዝቡ ከኔ ስራዎች ብዙ መልእክቶችን ይጠብቃል፣ በስራዬም ውስጥ የተለያዩ ጠቃሚ አርዕስቶችን አንስቻለሁ ሲል ተናግሯል። ተወዳጁ አርቲስት በአልበም ስራዎቹ ላይ የተለያዩ ባለሙያዎች እንደተሳተፉ ተናግሯል። ዳዊት ንጉሴ ሁለት ዜማ የሰራለት መሆኑን የገለጸው ኃይሌ ሌሎች ግን የዜማ ስራዎች በሙሉ በራሱ በአቀንቃኙ እንደተደረሰ አብራርቷል። ኃይሌ አብዛኞቹን ዜማዎቹን ከማዘጋጀት በተጨማሪ የሙሉ አልበሙ ግጥሞች በራሱ እንደተጻፉ ለአውታር ዜና ዝግጅት ክፍል ገልጿል። በአዲሱ አልበሙ ስራ ላይ በ mixing አርቲስት ሰለሞን ኃይሌ የተሳተፈ ሲሆን mastering እና editing እውቁ የሙዚቃ ሰው አበጋዝ ሺዮታ እንደሰራው እውቁ የሬጌ ሙዚቃ አቀንቃኝ ሀይሌ ሩትስ ተናግሯል። ሀይሌ ሩትስ የዛሬ ዓመት ኢትዮጵያ ያጣችው የሙዚቃው ሊቅ ኤልያስ መልካ ከቅንብር በተጨማሪ የአልበሙ ሙዚቃ ዳይሬክተር ሆኖ ብዙ እንደለፋበት ተናግሯል። በኢትዮጵያ ባልተለመደ መልኩ በድፍረት ለህፃናት ልጆቻችን በማሰብ ወደ ሳተላይት ቴሌቪዥን ከመጡት የቲቪ ቻናሎች ውስጥ አንዱ የኢትዮጵያ ልጆች ፕሮግራም ይጠቀሳል። የኢትዮጵያ ልጆች በአሁኑ ሰዓት ከባድ የሆነ የፋይናንስ እጥረት እንዳጋጠመውም ተናግሯል። ይህም ሊሆን የቻለው የኢትዮጵያ ብሮድካስት አዲስ ባወጣው ሕግ መሰረት የልጆች ፕሮግራም ላይ የትኛውም ማስታወቂያ እንዳይተላለፍ ማገዱ ነው። ይህ ቻናል እንደሚታወቀው በሀገራችን ላይ ለብዙ ህጻናቶች አስገራሚ መረጃዎች እንዲሁም እውቀቶችን ሲያስጨብጥ እንደነበረ ይታወቃል። አሁን ላይ ባጋጠመው የፋይናንስ ችግር ችግር ውስጥ መግባቱን ለሚዲያዎች ተናግረዋል። በ demo ብቻ ይታወቅ የነበረው የሚክዋን ሸግዬ ሸጊቱ ዘፈን ትናንትና ሙሉ ዘፈኑ በምነው ሸዋ ኢንተርቴንመንት ላይ ተለቋል። በተለቀቀ በ24 ሰዓት ባልሞላ ጊዜ ውስጥ ከ200,000 በላይ ተመልካቾችም አይተውለታል። እንደ መጀመሪያ ዘፈንም መልካም ጅማሮ እንደሆነ ብዙ አድማጮች እየተናገሩለት ይገኛል። ሌላው ዜናችን ደግሞ የዘንድሮ ግራሚ ውድድር ከየትኛውም ዓመት በበለጠ አጓጊ ሊሆን እንደሚችል እየተነገረ ነው። በእያንዳንዱ እጩ ዝርዝሮች ውስጥ ጠንካራ ጠንካራ ተወዳዳሪዎች መኖራቸው ከወዲሁ ውድድሩን ተጠባቂ እንዲሆን አድርጎታል። በቅርቡ ተለቀው በዩቲዩብ ከፍተኛ view እንዲሁም ከፍተኛ ተወዳጅነት ያገኙ የሙዚቃ ቪዲዮችን ከ1 እስከ 5 ያሉትን በዚህ መልኩ ጀባ እንላቸዋለን። በአምስተኛ ደረጃ ላይ የሚገኘው የዝናሽ ውቤ ማንን ነው የሚለው ዘፈን ሲሆን 1 ሚሊዮን view ማግኘት ችሏል። አራተኛ ላይ ያለው በቅርቡ ተለቆ በየክለቡ በተደጋጋሚ እየተሰማ ያገኘው እንዲሁም ተወዳጅነት ያገኘው ዘፈን የዳጊዲ featuring ጊልዶ ካሳ በቃ የሚለው ዘፈን ሲሆን 2.3 ሚሊዮን view ማግኘት ችሏል። ሶስተኛ ደረጃን የያዘው የለምለም ኃይለ ሚካኤል ላሊበላ የሚለው ዘፈን ሲሆን 2.4 ሚሊዮን view መታየት ችሏል። ሁለተኛ ደረጃን የተቆናጠጠው ደግሞ የያሬድ ነጉ ዞራ ዞራ የሚለው ዘፈን ሲሆን 2.8 ሚሊዮን view ማግኘት ችሏል። አንደኛ ደረጃነቱን የያዘው በተወዳጅ ትግርኛ ዘፈኖቹ የምናውቀው ኤፍሬም አማረ ሮራ የሚለው ምርጥ የትግርኛ music video 2.9 ሚሊዮን view ያገኘ መሆኑን ከዩቲዩብ ያገኘነው መረጃ ድምፃዊት አስቴር አወቀ ከዚህ በተጨማሪም ድምፃዊት ቴሪ ከዚህ ቀደም በራሷ ዩቲዩብ ቻናል ላይ የአስቴር አወቀን ሁለት ስራዎች ከሌላ ድምፃውያን ጋር አያይዛ ዘፍና የለቀቀችውን በ3 ወራት ጊዜ ውስጥ ከፍተኛ ተወዳጅነት በማግኘቱ ከ1 ሚሊዮን በላይ እይታ ያገኘላትም ስራም የባለቤትነት መብት ማረጋገጫ መረጃዎችን አቅርባ ከድምፃዊት ቴሪ የዩቲዩብ ቻናል ላይ እንዲወርድ አድርጋለች። የድምፃዊት አስቴር አወቀ ማኔጀር ለታዲያስ አዲስ ሲናገር ማንም የአስቴርን ዘፈን cover መስራት አይችልም ብሏል። ድምፃዊት ቴሪ በበኩሏም ባላጠፋም አስቴር አወቀን ስለማከብራት ይቅርታ እጠይቃለሁ ስትል ተደምጣለች። በቅርቡ ጎሳዬ ተስፋዬ በፋና ላምሮት ድምፃውያን የፍጻሜ ውድድር ላይ ያለ ፍቃድ cover ዘፈኖችን ሰርተው ዩቲዩብ ላይ የሚጭኑ አዳዲስ ድምፃውያኖችን መውቀሱ ይታወቃል። እስከ ፕሮግራማችን ፍጻሜ አብራችሁ ስለቆያችሁ እናመሰግናለን። የዩቲዩብ ቻናሎቻችንን ለወዳጅ ዘመዶችዎት share በማድረግ አጋርነትዎን ያሳዩን። መልካም ጊዜ። ሰላም ለሀገራችን።